ወደ መልሴ ልግባ፣ ወደ መልሱ ልግባል። ብዙ ብዙ እናንተ የምትሉትን ነገር እንረዳለን፣ ግን እናንተ ምን ታበላሻላችሁ መሰላችሁ? ለምሳሌ ዛሬ አንድ post አረኩኝ። እኔ ቤት አንድ post አድርጌ ነበር ጠዋት። መዝሙር ዘማሪ አቤልን በጣም ነው የምወደው፣ አቤል መክብብ፣ እና which is መዝሙሮች አሉት እንደ እግዚአብሔር ቃል የተዘመሩ፣ ፈጽሞ ደግሞ ከእግዚአብሔር ቃል የተቃረኑ መዝሙሮች ደግሞ አሉ። አንዱን post አረኩኝና እዛ ላይ ምን በሄድኩበት ሁሉ ትከተይኛለሽ፣ የልቤን ታውቂያለሽ እንደዛ የሚል ስንኝ አለው እና እስቲ ለዘማሪ አቤል አድርሱልኝ፣ ማርያም omnipresence ነች ወይ ብዬ post አረኩኝ። Omnipresence in a sense በአንድ ጊዜ በሁሉም ስፍራ የምትገኝ ናት ወይ ብዬ ጠየቅኩኝ። ከዛ comment ላይ ኦርቶዶክሳውያን መጥተው አብዛኞቹ ኦርቶዶክሳውያን ምን እንደሚሉ ታውቃለህ? በራሷ አይደለም ግን እግዚአብሔር በሰጣት ጸጋ ይላል ብለው ጽፈዋል። በተደጋጋሚ እንደዚህ አይነት ነገር እንሰማለን። በራሷ ሳይሆን እግዚአብሔር በሰጣት ጸጋ ነው፣ በራሷ ችሎታ አቅም ሳይሆን በእግዚአብሔር ስጦታ ነው፣ በእግዚአብሔር ጸጋ ነው የሚለው። እግዚአብሔር ማይሰጠው አለው፣ ማያካፍለው ባህሪያቶች አሉት። እግዚአብሔር በፍጹም ለማርያምም ለመላእክትም ለፍጥረት ሁሉ ያካፈለን ባህሪ አለ፣ ደግሞ ለዘላለም ማያካፍለን ባህሪ ደግሞ አለ። ከእነሱ ውስጥ እነዚህ ናቸው። አንዱ ከሁሉን አዋቂ፣ ሁሉን በአንድ ቦታ፣ አሁን እንዳልኩ omnipresence የሚለው አንዱ ነው። ስለሱ ብቻ specific አድርገን እናውራ። ያ ማለት በአንድ ጊዜ በሁሉም ስፍራ ሊገኝ የሚችለው አብ፣ ወልድ፣ መንፈስ ቅዱስ አንዱ አምላክ ብቻ ነው። ከዛ ውጪ በአንድ ጊዜ በሁሉም ስፍራ ሊገኝ የሚችል የለም። ማርያምን ጸጋ ሰጠ፣ no, no፣ አይሰጥም፣ አይሰጥም፣ አይሰጥም። ማርያም አምላክ ሆናለች ማለት ነው። ይህን ከሰጠ ይህንን አያጋራም። ያጋራና ማያጋራ ባህሪያቶች ተብሎ ስላሴ ላይ የምንማራቸው አሉ። ስለ እግዚአብሔር ባህሪያት ስናወራ ስናጠና ማለት ነው። እንደዛ የምንማራቸው ትምህርቶች አሉ። በጣም በርካታ ማያጋራቸው ባህሪያቶች አሉት። ከዛ ውስጥ አንዱ በአንድ ጊዜ በሁሉ ስፍራ የመገኘቱ ነገር ነው። So ማርያምን በሰጣት ጸጋ በሁሉ ስፍራ ትገኛለች የሚለው ትክክል አይደለም። አይሰጥም። ይህንን ጸጋ ከሰጠ እግዚአብሔር ሆናለች ማርያም ማለት ነው። በአንድ ጊዜ በሁሉም ስፍራ መገኘት ከቻለች። So ሚኪዬ፣ እግዚአብሔር በሰጣት ጸጋ የምትሉትን ማይሰጠው አለ ነው። እግዚአብሔር ለሰዎች ማይሰጠው አለ።
መጽሐፍ ቅዱስ ገልጠህ እግዚአብሔር አምላክ በአንድ ጊዜ ሁሉም ቦታ የመገኘትን ፈቃድ አይሰጥም የሚል መጽሐፍ ቅዱሳዊ ማስረጃ ታቀርብልኛል?
አይ፣ በአንድ ጊዜ አይሰጥም ሳይሆን ቢሰጥማ ይሰጣል ተብሎ ነበር የሚጻፈው። እግዚአብሔር በሁሉም ስፍራ እንደሚገኝ ልሰጥ ይችላለሁ ተቆጥሮ ማያልቅ ጥቅስ። ስማኝ፣ ስማኝ፣ አይ ስማኝ፣ አታቋርጠኝ። ስማኝ፣ ስማኝ። እግዚአብሔር በአንድ ጊዜ በሁሉም ስፍራ እንደሚገኝ መጽሐፍ ቅዱስ ውስጥ መዓት ጥቅስ ልሰጥ እችላለሁ። እግዚአብሔር በአንድ ጊዜ በሁሉም ስፍራ እንደሚገኝ ማለት ነው። በጣም ብዙ በብሉይ ኪዳን በአዲስ ኪዳን ጥቅሶችን ልሰጥ እችላለሁ። ሌላ ግን ከእግዚአብሔር ውጭ አንድም ሰው በአንድ ጊዜ በሁሉም ስፍራ እንደሚገኝ መጽሐፍ ቅዱስ ላይ አልተጻፈም። ክርስትናውም ዓለም ደግሞ አያውቀውም። Honestly speaking ክርስትናው ዓለም ምለው include ኦርቶዶክስን ጭምር ነው። ኦርቶዶክስም ካቶሊክም ጨምሮ በአንድ ጊዜ በሁሉም ስፍራ የሚገኘው omnipresence God ብቻ ነው ብለው ነው የሚያምኑት። So ማርያም በሁሉም ስፍራ እንድትገኝ እግዚአብሔር አይሰጣትም። ይህም ባህሪውን share አያደርጋትም። የሚያካፍለው አለ፣ ማያካፍለው ባህሪያቶች አሉት፣ ያልተካፈልናቸው አሉ።
እሺ ኤፊ።
እሺ።
እንግዲህ እግዚአብሔር የማያካፍላቸው ባህሪ አለ፣ የሚያካፍላቸው ባህሪ አለ አልክ። እሱን ግን መጽሐፍ ቅዱስን አስደግፈህ መጽሐፍ እግዚአብሔር ይህንን አያካፍልም ይህንን ያካፍላል ብለህ መጽሐፍ ቅዱስን አስደግፈህ ልትነግረኝ ግን አልቻልክም። ምክንያቱም ስለሌለ የለም።
ነግሬሃለሁ። ኧረ ጴንጤ ጋር ደግሞ ጥቅስ ምን ችግር? ጥብስና ጥቅስ እኮ ጴንጤ ቤት አይጠፋም። ኧረ ቆይ፣ no, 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 no፣ አንተ የምጠይቀኝ ምን ብለህ መሰለህ? ይኸውልህ አንተ እየጠየከኝ ያለኸው ሁልጊዜ ከእናንተ ጋር ችግሩ ምን መሰለህ? ይሄ argument from silence የሚባለው።
እኔ ጋር ነው የምታወራው ኤፍዬ፣ ስለ ሌሎቹ
እሺ፣ ልቶ ሚኪ፣ ምን መሰለህ አንተ የጠየከኝ ለምሳሌ እስቲ ማርያም አታማልድም የሚል መጽሐፍ ቅዱስ ላይ ያሳየኝ ትላለህ እንዴ? ብታማልድማ ታማልዳለች ተብሎ ልክ ኢየሱስ ያማልዳል እንደተባለ ይጻፍ ነበረ። አንተ ያልተጻፈ ነው እየጠየከኝ ያለው። ካልተጻፈ አይደለም ማለት ነው። አንድ ነገር ከተጻፈ ነው ነው የምንለው እንጂ ያልተጻፈማ እንዴት ነው ብለን እናወራለን። አሁን አንተ ምን አልከኝ? ማያጋራቸው ባህሪ፣ ቆይ ቆይ፣ እግዚአብሔር ባህሪያቶቹን አያጋራም የሚል፣ በአንድ ጊዜ ሁሉ ቦታ መገኘቱን አያጋራም የሚል እስቲ ያሳየኝ ከመጽሐፍ ቅዱስ።
በነገራችን ላይ እግዚአብሔር፣ ይኸውልህ፣ እግዚአብሔር ከወደደ፣ እግዚአብሔር ከፈቀደ፣ እግዚአብሔር ከፈለገ እግዚአብሔርን አንተ ልትገድበው እኔ ልገድበው አልችልም።
እግዚአብሔር ደግሞ እግዚአብሔር ስለወደደ አምላክ አያደርግህማ።
በነገራችን ላይ ሙሴን በእስራኤል ላይ ሙሴ አምላክ አድርጌ ሾመሃለሁ ብሎታል።
አይ አይደለም፣ እሱ behalf of ነው የሚለው። Okay፣ በእኔ ፈንታ ትሆንለታለህ ስለሚል አምላክ አረግሃለሁ ማለቱ ልክ እኔን represent ታደርጋለህ ማለቱ ነው። Okay፣ behalf of ትሆናለህ ነው እንጂ
ያለ ነው እኮ፣ ይሄንን እኮ ነው ኤፊ።
ሙሴ ሰውነቱ ተቀይሮ አምላክ ሆኗል ማለት አይደለም።
ሾመሃለሁ ብሎ ነግሮታል ሙሴ፣ አይደለ እንዴ?
አዎ እኮ behalf of me ማለት ነው። እኔን represent ታደርጋለህ ማለት ነው እንጂ አምላክ አደርግሃለሁ ማለት Almighty God ሆኗል ማለት አይደለም። ሙሴ ወይም ከስላሴ አካላት አንዱ ሆኗል ማለት አይደለም።
እሺ፣ ቅድም ኤፊ አንተ አንድ ነገር ስትናገር ነበር። ፕሮቴስታንትም ኦርቶዶክስም ካቶሊክም ብለህ ሁላችንንም ያው የአንተ ሀሳብ ተጋሪ አድርገህ አስቀምጥከን። እኛ
Omnipresence እንደሆነ ያምናሉ። እውነት ነው። ሁሉም omnipresence እንደሆነ እግዚአብሔር ያምናሉ።
ፕሮቴስታንት ካቶሊክ ካቶሊክ ነው።
እግዚአብሔር ብቻ እንደሆነ ያምናሉ።
So የየራሳችን የተለያየ ነገር ባይኖረንማ በአንድነት ቁጭ ብለን እግዚአብሔርን በአንድ ላይ እናመሰግን ነበረ።
አይ no፣ አይ የምንስማማባቸው አሉ። ክርስትና እኮ ተብለን መጽሐፍ ቅዱስ አብረን የምናሳትመው እኮ መሰረታዊያን በሆኑ ነገሮች ላይ የምንስማማባቸው ነገሮች አሉ። ለምሳሌ ሶስት የስላሴ አካል አንድ መለኮት የሚለውን ካቶሊክም ኦርቶዶክስም ፕሮቴስታንትም ያምናል። Okay፣ እንደዚህ አሉ የምንስማማባቸው ማለት ነው። ኢየሱስ ለምሳሌ አምላክ ነው፣ ሁላችንም እንስማማለን በኢየሱስ አምላክነት። እንደዚህ የምንስማማባቸው ነገሮች አሉ። የምንቀበላቸው ጉባኤቶች depends on ጉባኤቶች፣ የምንቀበላቸው ጉባኤቶች ማለት ነው። So እግዚአብሔር ብቻ መሆኑን omnipresence ይሄ እርግጠኛ ሆኜ ከ100% በላይ እርግጠኛ ሆኜ የምነው የምነግርህ የኦርቶዶክስም ጭምር doctrine ነው። Okay፣ omnipresence God ብቻ ነው፣ እግዚአብሔር ብቻ ነው።
አዎ፣ እኛ ደግሞ ልንገርህ፣ ቤተክርስቲያን በጣም አጥብቃ የምትናገረው ነገር ልንገርህ።
እሺ።
በፍጹም ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የምታሳትምበት በጣም ግልጽ የሆኑ ነገሮች ሊኖሯት ይችላሉ፣ አሏት። እኔም ማምነውን አሏት፣ ይኖሯታል። ግን በማይመች አካሄድ፣ በማይመች መንገድ አትጠመድ እንደሚል በዛ መንገድ ግን ቤተክርስቲያን አትጠመድም። ምክንያቱም በስላሴ አንድነትና ሶስትነት ላይ ፕሮቴስታንትም ኦርቶዶክስም ካቶሊክም የተለያየ ምልክቶች አሉ። በተለያየ ጊዜዎች በተለያዩ ግምገማዎች ያየናቸው፣ የተመለከትናቸው፣ በፍሬዎቻችን የተመለከትናቸው ነገሮች ስላሉ አሁን አንተ የጠቀስካቸው ነገሮች በጠቅላላ ልዩነት አለ። በጣም ልዩነት፣ ሰፊ ልዩነት አለ። በመሰረታዊ ነገሮች ላይ በጣም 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 ትልቅ ሰፊ ልዩነት አለን። ዋናው መጽሐፍ ቅዱሱ ውስጥ ያሉት እውነታዎች እንዳይንሻፈፉና እንዳይጣመሙ በጋራ ተስማምተው ለማሳተም የተደረገ እንቅስቃሴ፣ ከዛ የዘለለ ግን በጣም ትልቅ ነገር ይኖሯል ብዬ ግን በራሴ አላምን፣ በራሴ አላምን፣ በራሴ አላምን። በዚህ ላይ ግን በጣም
ቅድም እኔ የጠቀስኩትን ብቻ ያዝልኝ። አሁን ለምሳሌ የጠቀስኩትን ብቻ ያዝልኝ። ለምሳሌ የሚያግባቡን ብዬ ለምሳሌ ስላሴ ላይ በተመለከተ ነግሬሃለሁ። ለምሳሌ አንድ መለኮት ሶስት አካል ብለን እናምናለን። እንደዚህ deep የሆኑ ነገሮች ላይ ከገባ ምናልባት ልዩነት ሊኖር ይችላል። አሁን ለምሳሌ እናንተም ቤተክርስቲያናችሁ እኮ መስቀሉና ማርያም ትክክል ናቸው ብላችሁ ከስላሴ ጋር ትክክል ታደርጋላችሁ። አይን ስላሴ ትምህርት አንቀበልም። አሁን so እንደዚህ እንደዚህ አይነት ነገሮች አሉ። Deep ከገባ
ኤፊ፣ አንተ ያልከው ነገር normally የሆነ ቦታ ላይ የምታወሩት ነገር ወሬዎች ናቸው እንጂ just
ማስረጃ አለኝ፣ ማስረጃ አለኝ። ከፍቼ ላሳይ።
እሱ ጋር አይደለም። ዋናው point ኣችን ምኑ ጋር ነው መሰለህ? ዋናው point ኣችን ላይ ልምጣ። ድንግል ማርያም በሁሉ ቦታ እግዚአብሔር ሰው እንግዲህ የፈጠረውን ፍጡር በሁሉ ቦታ እንዲገኙ አይፈቅድም ወይንም ይህንን ጸጋ አይሰጥም ያልከው ነገር ግን መጽሐፍ ቅዱስ አንተ ካልከው የተቃረነ ሀሳብ ላይ ይቆም። አንደኛ አንተ በራስህ በተናገርከው ውስጥ አንድም ቦታ ላይ ይሄ ማለት የእግዚአብሔርን እንትን መቃወም ነው የሚል መጽሐፍ ቅዱሳዊ ማስረጃ የለም ብለኸኛል። ምንም ጥያቄ የለም። ከዛ ባለፈ ግን መጽሐፍ
No, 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 no፣ ያላልኩህን አትበል። ኧረ ኧረ ያላልኩህን አትበል። ቆይ ቆይ ቆይ፣ እኔ ያላልኩህን አትበል። እኔ ያልኩ ምንድን ነው? አንድ ጥያቄ ጠይቀሃል አንተ። አይ omnipresence እግዚአብሔር ብቻ ነው፣ ከእግዚአብሔር ውጪ በአንድ ጊዜ በሁሉም ስፍራ የሚገኝ ሌላ የለም አልኩ። እንደዛ የሚል እሺ። ከዛ በኋላ ምን አልከኝ አንተ? እሺ ታዲያ በአንድ ጊዜ በሁሉም ስፍራ መገኘትን ጸጋ ለሰዎች አይሰጥም የሚል አለ ወይ አልከኝ። ለሰዎች አይሰጥም የሚል የለም። ለምን? ስለማይሰጥ ነው።
እግዚአብሔር ማያጋራቸው ባህሪያቶች አሉት። ቅድም እንዳልኩ ነው ስለማይሰጥ። ለምሳሌ መጽሐፍ ቅዱስ ላይ ሴጣን አምላክ ተብሎ ቆይ ቆይ ቆይ፣ እንደዚህ ነው እኮ argument ኡ።
አይሰጥም ብለህ አንተ እግዚአብሔርን ወክለህ የምትናገረው ለአንተ
አሁን ሴጣን አምላክ አይደለም ተብሎ በመጽሐፍ ቅዱስ ውስጥ ተጽፈዋል ወይ?
ባይኖር እንኳን ባይኖር እንኳን እኔ
እንዴ? በመጽሐፍ ቅዱስ ውስጥ ሴጣን አምላክ ተብሎ አልተጻፈም። ለምን? ሴጣን አምላክ ስላልሆነ። የአንተ ጥያቄ እኮ እንደዛ ነው። ያልተጻፈውን ማስረጃ ታመጣለህ ወይ ትላለህ። ማስረጃማ ላልተጻፈ ነገር እንዴት ማስረጃ ታመጣለህ?
ላልተጻፈው ነገር የራስህን ውሳኔ ልትወስን ማን ፈቀደልህ?
አይደለም፣ አይደለም፣ የራሴን ፈቅጄ አይደለም። በመጽሐፍ ቅዱስ ውስጥ literally እንዳልኩ ቅድም በአንድ ጊዜ በሁሉም ስፍራ የሚገኘው እግዚአብሔር እንደሆነ በግልጽ ተቀምጠዋል በመጽሐፍ ቅዱስ ውስጥ።
በነገራችን ላይ በምንም አይነት መንገድ የሚያድንም በምንም አይነት መንገድ የሚያድንም የሚገልም እግዚአብሔር ብቻ ነው።
አሁን ደግሞ ቅድም እንዳልኩ ደግሞ ሌላ ቆይ ቆይ፣ ሌላ ደግሞ
ይሄ እኮ የእግዚአብሔር፣ በነገራችን ላይ አንተ እግዚአብሔር በሰዎች ላይ አድሮ ይሰራል እንጂ፣ ልንገርህ ኤፊ፣ በደንብ ያልተረዳችሁትና ከእግዚአብሔር ተቃራኒ
እኮ አይሰጥማ። እንዴ ሁሉን ነገር እኮ አይሰጥም እግዚአብሔር። ለምሳሌ እኔ እግዚአብሔር ነኝ፣ ስሜ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። እኔ ራሴ አድርጌዋለሁ፣ ስሜ ተነቅፏልና ክብሬን ለሌላ አልሰጥም እያለ በተደጋጋሚ ክብሬን ለሌላ አሳልፌ አልሰጥም አልሰጥም እያለ ይናገራል። እግዚአብሔር ለምሳሌ ክብሩን ለማንም አይሰጥም። ለመላእክት አይሰጥም፣ ለማርያም አይሰጥም፣ ለፍጥረታት አይሰጥም። ማይሰጠው ነገር አለ። እግዚአብሔር ማይሰጠው ነገር አለ።
ኤፍሬም አልሰጥም ያለው ላይ አይሰጥም። እግዚአብሔር አልሰጥም ያለው ላይ አይሰጥም።
በቃ
የሚሰጠው ነገር ላይ ግን ይሰጣል። ዝም ያለው ላይ ግን ዝም ማለት ነው ያለብህ። ዝም ያለው ነገር ላይ እግዚአብሔር መጽሐፍ ቅዱስ ላይ ዝም የተባለ ነገር አንተ ዝም ሳትል የራስን argument እየሰጠ፣ የራስን judgment እየሰጠ፣ የራስን ውሳኔ እያደረግክበት እንድትሄድ ማን ፈቀደልህ ነው ጥያቄ።
እኔ ኧረ እኔ የራሴን አይደለም። መጽሐፍ ቅዱስ አንድ ጊዜ አንደኛ እንግዲህ ሚኪ አሁን ጥቅስ እኛ ቤት ችግር የለም ጥቅስ ላምጣ ስልህ አይ ችግር የለውም ጥቅስ ትለኛለህ። በአንድ በኩል ደግሞ ማስረጃ ለምሳሌ እኔ እግዚአብሔር በአንድ ጊዜ በሁሉ ስፍራ መገኘቱን ከትንቢተ ኤርሚያስ ጀምሮ እስከ አዲስ ኪዳን ሐዋርያት ስራ ድረስ በደንብ ልነግርህ እችላለሁ። ትንቢተ ኤርሚያስ 23:24 ሰው በስውር ቢሸሸግ እኔ አላየውምን ይልና ቆይ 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 መሀል ላይ አትግባ፣ መሀል ላይ አትግባ።
ከእግዚአብሔር ጋር ታወዳድራቸዋለህ። እግዚአብሔር የማይችለው ነገር ምን አለ ኤፊ?
እንደዚህ ይላል፣ ሰው ቢሸሽግ ይላል። ይኸውልህ ኤርሚያስ 23:24 ላይ ሰው በስውር ቢሸሽግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር ይላል። ሰማይና ምድርን የሞላው omnipresence እግዚአብሔር ብቻ ነው። ማርያምም መላእክትም ሰማይና ምድርን የሞሉ omnipresence አይደሉም።
አለ ኤፊ?
አለው አለው። አልሰማኝም?
ተቋርጠ ነበር።
ጥቅሱ ነው እያነበብኩልህ የነበረው። ሰው በስውር ቢሸሽግ እኔ አላየውምን ይላል ኤርሚያስ 23:24 ላይ። ሰማይና ምድርንስ የሞላው እኔ አይደለሁምን ይላል እግዚአብሔር ይላል። ሰማይና ምድርን የሞላው እግዚአብሔር ነው። ከእግዚአብሔር ውጭ ሰማይና ምድርን የሞላ ፍጥረት የለም። መልአክ ቢሆን የጌታ እናት ማርያም ብትሆን ማን ናቸው?
በጣም ጥሩ ኤፊ። እኔም ደግሞ በአራት ነጥብ ልዝጋለህ። ምንም ጥያቄ የለውም። አንተ ከእግዚአብሔር ውጭ ይህንን ሊያደርግ የሚችል ማንም የለም ብዬ አምናለሁ።
በቃ እንጨማመጣ።
ከእግዚአብሔር
እኛ እኮ ባንጣልም አለበት። አሁን እኮ በነገራችን ላይ ሚኪዬ
የምንጣላው እኮ አንተ አይችልም ስለምትል እኮ ኤፊ። አሁን እኮ ጸባችን እኮ እግዚአብሔር አይችልም ስላልከኝ
እግዚአብሔር አይችልም ያልኩ ቆይ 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 ቆይ፣ እግዚአብሔር አይችልም እግዚአብሔር አይችልም አልክ አትበል።
በቅዱሳኑ ላይ በጻድቃኑ ላይ ይህንን ነገር መስጠት አይችልም እያልክ
እግዚአብሔር አይችልም አልክ አትበል። እግዚአብሔር ማድረጉ ኤልሻዳይ ነው። ለእግዚአብሔር የማይችለው ነገር የለም። እግዚአብሔር የሚሳነው ነገር የለም ተብሎ በመጽሐፍ ተጽፏል።
ታዲያ የማይችለው ማለት
Okay፣ ኤልሻዳይ ማለት ሁሉን ቻይ ማለት ነው። እግዚአብሔር አይደል ስለሚችል አያደርግማ። የ principle አምላክ ነው። እግዚአብሔር ስለሚችል አምላክነትህን share አያደርግህም ስለወደደ ማለት ነው።
እኔ አምላክነቱን share ያደርጋል ብዬ አላልኩም። እኔ አምላክ
ታዲያ አምላክ omnipresence ን እኮ ለማርያም ሰጥቷል ካልክ አምላክ አድርጓታል እያልክ ነው ሚኪ።
እግዚአብሔር ይሄ አምላክነት በነገራችን ላይ አንድ ነገር ልንገር፣ ማዳን የእግዚአብሔር ነው። ጥበብ ሁሉ የእግዚአብሔር ነው። ሁሉም እኮ የምነግርህ ኤፍዬ፣ ይሄ ሁሉ ነገር ይሄ ሁሉ መከወን ከኃጢአት ከክፉ ነገሮች ውጪ ሁሉ ነገር የእግዚአብሔር።
መምህር ድል በድል እየጻፉልህ ነው ሚኪዬ። መምህር ድል በድል ከታች፣ መምህር ድል በድል እየጻፉልህ ነው ከታች መግባት ፈልገው ነው መሰለኝ።
አስገባቸዋለሁ። ችግር አሉ አላየኋቸውም።
ያየኋቸው መሰለኝ comment ላይ ሲጽፉ።
Request ልከውኛል። ይኸውልህ ኤፍዬ፣ በጣም እንድትረዳው የምፈልገው ነገር እመቤታችን ቅድስት ድንግል ማርያምም ጻድቃን ሰማዕታትም ቅዱሳኑም እኛ እንደየክብራቸው እግዚአብሔር በሰጣቸው እንደየክብራቸው መጠን እናመስግናቸዋለን እንጂ እነርሱ ለእግዚአብሔር የሚሰጡት፣ ለእግዚአብሔር የሚያደርጉት፣ ለእግዚአብሔር እሱ እግዚአብሔር ተቀባይ የሆነው ከማንም ከቅዱሳን ከጻድቃን ከሰማዕታት እግዚአብሔር የሚቀበለው አንዳች ነገር የለም። እርሱ ይሰጣል። እርሱ አምላክ ነው። ይህ የሰጠውን እግዚአብሔር የሚሰጠውን ነገር ይችላል። እግዚአብሔር መስጠት ይችላል። እግዚአብሔር መስጠት ይችላል። እግዚአብሔር ማድረግ ይችላል።
እኮ ሚኪ ማድረግ ስለሚችል አያደርግም እኮ። ለምሳሌ አሁን ያነበብኩልህ ጥቅሶች ላይ ክብሬን ለማንም አሳልፌ አልሰጥም አለ እግዚአብሔር። አይሰጥም ማለት በቃ አልሰጥም ነው። ክብሩን አይሰጥም፣ ለማንም አይሰጥም።